فلست أبالي حين أقتل مسلما على أي شق كان لله مصرعي وذاك في ذات الإله وإن يشأ يبارك على أوصال شلو ممزع. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። እውነት ቢድዓዎች ሁሉ መጥፎ ናቸውን? አይደሉም። በባለፈው ቪዲዮአችን ቢድዓህ በሁለት እንደሚከፈል ተመልክተናል። ጥሩ ቢድዓና መጥፎ ቢድዓ እንዳለ፣ አዲስ ክስተት ሆኖ ያ ክስተት ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ጥሩ ነገር የምንለው ቁርአንና ሐዲስን ተስማምቶ ሲመጣ፣ መጥፎ ደግሞ የምንለው ቁርአንና ሐዲስን ሳይስማማ ሲቀር ነው። ለዛ ጥሩ ቢድዓዎች እንዳሉ እንመልከት። እኛ የምናውቀው የተራዊሕ ሶላት በአንድ ኢማም በጀማዓ ተሰብስቦ አይሰገድም ነበር። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ፣ በሰይዱና አቡበክር ጊዜ ይሄ አልነበረም። መጀመሪያ ጊዜ የተራዊሕን ሶላት በአንድ ኢማም በጀማዓ እንዲሰገድ ያደረጉት ሰይዱና ዑመር ረዲየላሁ ዐንሁ ናቸው። ይህ ነገር ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ነገር ነው። ታዲያ ጉዳዩ እንዲህ ነበር። ሰይዱና ዑመር ረዲየላሁ ዐንሁ አንድ ጊዜ በሌሊት ወደ መስጂድ በሚሄዱበት ጊዜ ሰዎችን ተራዊሕን ተበታትነው ሲሰግዱ ተመለከቷቸው። ከብቻውን ይሰግዳል፣ ከፊሉ ደግሞ ሶስት ሶስት አራት አራት ከዛሊከ እስከ 10 ሆነው የተወሰነ ሆነው ተበታትነው ሲሰግዱ ተመለከቱ። ይሄኔ ሰይዱና ዑመር ረዲየላሁ ዐንሁ ምን አሉ? እኔ የሚታየኝ እነዚህን በአንድ ኢማም ቢሰበሰቡ ጥሩ ነገር ነው አሉና ኡበይ ኢብኑ ከዕብን ረዲየላሁ ዐንሁ ኢማም አድርገው ሾሙላቸው። ከዛም በኋላ በሌላ ሌሊት ተመልሰው መጡ ወደ መስጂድና ሰይዱና ዑመር ረዲየላሁ ዐንሁ ያንን በጀማዓ አሰጋገዳቸውን ሲመለከቱ እንዲህ አሉ፣ ኒዕመል ቢድዓቱ ሃዚህ፣ ይቺ ቢድዓ ምን አይነት ያማረች ቢድዓ ነች አሉ። ክስተቱ ቢድዓ ከመሆኑ ጋር የተነሳ ግን ኒዕመል ቢድዓቱ ሃዚህ አሉ። ምን አይነት ያማረች ቢድዓ ነች ሲሉ ገለጿት። ምን ብለው ገለጿት? ያማረች ቢድዓ ነች። ማናቸው ያሉት ይህንን? ሰይዱና ዑመር ረዲየላሁ ዐንሁ። ስለዚህ ምን ያሳየናል? ከቢድዓ መካከል ጥሩ እንዳለ እንመልከት። ሌላም የጁሙዓ አዛን ሁለተኛው አዛን በሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ጊዜ አልነበረም። ወላ ቢሰይዲና አቡበክርን ሲዲቅ ረዲየላሁ ዐንሁ በሳቸውም ጊዜ አልነበረም። በሰይድና ዑመርም ጊዜ አልነበረም። ለመጀመሪያ ጊዜ ይሄ ለጁሙዓ የመጀመሪያው አዛን፣ የጁሙዓ የመጀመሪያው አዛን ላይ የሚደረገው የመጀመሪያው የጥሪው አዛን ለመጀመሪያ ጊዜ የጨመሩት ማን ናቸው? ሰይዱና ዑስማን ረዲየላሁ ዐንሁ ሶስተኛው ኸሊፋ ናቸው። ምንድን ነው ይሄ? ጥሩ ቢድዓ ነው። ሰይዲ ዓለይሂ ሰላቱ ወሰላም ያላዘዙት፣ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ነገር ነው። ነገር ግን ቁርአንና ሐዲስን ስለማይጋጭ ያው ሰዎች እስካሁን ድረስ ከዚህ ከአዛን አልተወገዱም። ሌላ እንመልከት። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ያልነበረ፣ በሰይዱና አቡበክርን ሲዲቅ ጊዜ ያልነበረ፣ በሰይዱና ዑመር ረዲየላሁ ዐንሁ ጊዜ ያልነበረ፣ በሰይዱና ዑስማን በሳቸውም ጊዜ ያልነበረ፣ በሰይዱና ዓሊይ ረዲየላሁ ዐንሁ ጊዜ የተከሰተ ያስገኙት ደግሞ ታቢዒ የሆኑ እንመልከት። ቁርአን በዚህ አይነት መልኩ ነጠብጣብ አልነበረውም። እባ በታች አንድ ነጥብ፣ ታ በላይ ሁለት ነጥብ፣ ሳ በላይ ሶስት ነጥብ፣ እነዚህ አልነበሩም። ፈትሐም ከስራም አልነበሩም። ይሄ ቀርቶና ቁርአን ራሱ በዚህ መልክ አሁን እኛ ባየነው መልክ የተሰበሰበው በሰይዳችን ዓለይሂ ሰላቱ ወሰላም ጊዜ አልነበረም። ኢነማ በሰይዱና አቡበክር ረዲየላሁ ዐንሁ ጊዜ ነበር የተሰበሰበው። ይህም ቢድዓ ነው። ወደ ሐረካው ስንመጣ፣ ወደ ነጠብጣቡ ስንመጣ ቁርአን በዚህ አይነት መልኩ ነጠብጣብ የተደረገ አሁን እኛ በምናውቀው ለመጀመሪያ ጊዜ ያደረጉት ያሕያ ኢብኑ ያዕመር የሚባሉ ታቢዒ ናቸው። በሰይዱና ዓሊይ ረዲየላሁ ዐንሁ ጊዜ የነበሩ። ይሄ ምንድን ነው? ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ቢድዓ ነው ብለን ትተነዋል፣ አልተውነውም። ምክንያቱም ጥሩ ቢድዓ ስለሆነ። ሌላ እንመልከት። ሶላት ዚክር ላይ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ምን የሚለውን ጨምረዋል? ወሕደሁ ላ ሸሪከ ለህ፣ ይህን የሚለውን ሶላት ዚክር ላይ ጨምረዋል። ታዲያ ምን ይላሉ? እኔ ነኝ የጨመርኳት ይላሉ። መጥፎ ነው አይደለም፣ ጥሩ ቢድዓ ነው። ስለዚህ ይሄ የሚያስረዳን ቢድዓዎች ሁሉ ምን አይደሉም፣ መጥፎች አይደሉም፣ ጥሩ ቢድዓ እንዳለ ነው። ሌላው አንድ ነገር ልጥቀስላችሁ። ኹበይብ ኢብኑ ዓዲይ የሚባሉት ሶሓቢ ረዲየላሁ ዐንሁ፣ እሳቸው ታሪኩ ሰፊ ነው። ባጭሩ እሳቸው ለስለላ ነቢዩ ዓለይሂ ሰላቱ ወሰላም ከሌሎች ሰሓበቶች ጋር ልከዋቸው ነበር ከመዲና። ይህኔ ኩፋሮች ያኔ ተከተሏቸውና ከሐረም ወጥተው ተከትለዋቸው እነሱን አጠቋቸው። አልሙሂም መጨረሻ ላይ መጀመሪያ ቃል ገብተውላቸው አንገላችሁም ብለው ከያዟቸው በኋላ ኋላ ኩፋሮች አህዳቸውን አፍርሰው ምን አደረጉ? ሊገሏቸው በቀረቡ ጊዜ ኹበይብ ምን አሉ? ከመሞቴ በፊት ሁለት ረክዓ ሶላትን እንዲሰግድ ፍቀዱልኝ አሏቸው። ለመጀመሪያ ጊዜ ከመገደል በፊት ሁለት ረክዓን ሶላት ያስገኙት ኹበይብ ረዲየላሁ ዐንሁ ናቸው። ከሰገዱ ሁለት ረክዓን በኋላ ምን አሉ? ፈርቶ ነው ሶላት የሚያበዛው ብላችሁ ትሉኛላችሁ ብዬ ባላስብ በጨመርኩባት ነበር ይላሉ። ታዲያ ምን ሲሉ በሽዕር ቀጠሉ? ፈለስቱ ኡባሊ ሒነ ኡቅተሉ ሙስሊማ ይላሉ። ሙስሊም ሆኜ መሞቴ እንጂ ሌላ እኮ አያሳስበኝም ይላሉ። ዐላ አይ ሸቅን ካነ ሊላሂ መስረዒ፣ የምወድቅበት እኮ ሁኔታ በምንም አይነት መልኩ ብወድቅ፣ በየትኛውም ጎኔ በየትኛውም ሁኔታ እኮ ብወድቅ ዋናው ሙስሊም ሆኜ መሞቴ ነው ይላሉ። ወዛሊከ ፊ ዛቲ ልኢላሂ ወኢየሻ ምን አሉ? ይህ ጉዳይ የምሞትበት ጉዳይ ሊወጅህላህ እስከሆነ ድረስ፣ የአላሁ ስብሓነሁ ወተዓላ ውዴታ ለማግኘት እስከሆነ ድረስ፣ ወኢየሻ ዩባሪክ ዐላ አውሷሊ ሽልዊ ሙመዘዒ ይላሉ። አላሁ ስብሓነሁ ወተዓላ እኮ ከሻው በምቆራረጠው አካሌ ሁሉ ሙሉ አላሁ ስብሓነሁ ወተዓላ ያንን ሁሉ ምንም ሰውነቴ ቢቆራረጥ እንኳ አላሁ ስብሓነሁ ወተዓላ ከሻው በረካ ያደርግልኛል ይላሉ። አልሙሂም ሁበይብ ረዲየላሁ ዐንሁ በዚህ ሁኔታ ላይ ሸሂድ ሆነው ሞተዋል። ለመጀመሪያ ጊዜ ከቀትል በፊት ሁለት ረክዓን ያስገኙ እሳቸው ናቸው። ይሄ ብቻ አይደለም። የነቢዩን ዓለይሂ ሰላቱ ወሰላም መውሊድ በዚህ አይነት መልኩ መክበሩ ሚነል ቢድዓቲል ሐሰና ነው። በዚህ አይነት መልኩ መክበሩ፣ ነገር ግን መውሊድን ማክበር መሰረት ያለው ነገር ነው። በቀጣይ ቪዲዮ የምንገናኝ ይሆናል። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።